በቅድስናው አደባባይ በሰማይና በምድር በአፈ መላእክት ቅዱስ ቅዱስ እየተባለ የሚመሰገነውና የሚወደሰው አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስለ እግዚአብሔር የምንነጋገርባት የሕይወታችን ቋንቋ፣ የንግግራችን ቀመር፣ ለእኛ ለኦርቶዶክሳውያን ተስፋችን ማምላክ ወላዲተ አምላክ ስሟ ይክበር ይመስገን። የሰማዕታትን ክብር ስናነሳ ተጋድሎ ድንቅ የሆነ የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት በሁላችን ላይ ይዳል። ተወዳጁ የልማት አባት የልማት አርበኛ ክቡር መላከ ገነት አድማስ አበራ እዚህ የሁለቱ እንግዲህ አድባራት ነው የሚባለው ቅዱስ ዮሐንስና ቅድስት ማርያም የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር መላከ መዊት ባረክ የቦሌ አራብሳ መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን አስተዳደር፣ በኩረ ምዕመናን በምሌ ስጦታው የዚሁ ደብር ሊቀመንበር፣ ክቡር አባታችን መምህራችን እንዲሁም መላከ ምሕረት ቀሲስ ደጀኔ፣ የተወደዳችሁ ወንጌላውያን ወንድሞቼ፣ ሊቃውንተ ቤተክርስቲያን፣ ምእመናን ወምእመናት በእግዚአብሔር ስም እንደምን አደራችሁ? ያደራችሁ እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። በእግዚአብሔር ስም የሚመጣ የተባረከ ነው። ብሩክ ዘይመጽእ በስመ እግዚአብሔር። የዛሬ ቤተክርስቲያናችን ትልቁ በዓል ከዘጠኙ አበይት በዓላት መካከል አንዱ ሆሳዕና ተብሎ የተገለጠው በዓል ነው። ቤተክርስቲያናችን እንደምትነግረን እግዚአብሔር የምሕረት አምላክ ነውና፣ እግዚአብሔር የፍቅር አምላክ ነውና ሰው በበደለ ጊዜ በድሎም በተሸሸገ ጊዜ ፍቅሩን ለማድረግ ፍለጋውን ተከትሎ ፍለጋውን አይቶ ስላገኘ የምሕረት አምላክ እንለዋለን። ዳግመኛም እንደተነገረው የተወደደው ገንዘቡ የሰው ልጅ እግዚአብሔር ፈልጎን ስለመጣ በፍቅር ቤዛነት ዳግም የራሱ ያደርገን ዘንድ ዛሬ ሆሳዕና በአርያም እያልን እንዘምራለን። ቅዱስ ዳዊት ከተናገራቸው መዝሙሮች መካከል አንዱ ይሄ ነው። ሆሳዕና ማለት ምን ማለት ነው ሲባል በሰማይ ያለኸው መድኃኒት አሁን አድን ማለት ነው። የተወደዳችሁ ምዕመናን፣ በሰማይ ያለኸው መድኃኒት አሁን አድን። መጽሐፍ እንዳለው በማቴዎስ ወንጌል ምዕራፍ 21 ቤተፋጌ ወደ ተባለችው ስፍራ ሁለቱን ደቀ መዛሙርት ላካቸው። ሁለቱ ደቀ መዛሙርት የመላእክት ምሳሌ ናቸው። በቤተክርስቲያናችን አስተምሮ ሁለት ጠባቂ መላእክት አለው የሰው ልጅ 12 ሰዓት አንዱን፣ 12 ሰዓት አንዱን፣ 24 ሰዓት እነዚህን የሚጠብቁ ማለት ነው። ሁለት አድርጎ ላካቸው። እንደዚህ ነው ያለው፣ ወደፊታችሁ ወዳለችው ከተማ ሄዳችሁ አህያይቱን ከውርንጭላይቱ ጋር ታስራ ታገኟታላችሁ፣ ፈታችሁ አምጡልኝ። ማንም ቢጠይቃችሁ ለጌታ ያስፈልጉታል በሏል። እነዚህ የታሰሩት ምንድን ናቸው ሲባል መጽሐፍ እንዳለን አዳምና የአዳም ልጆች ናቸው። ሰባቱን ማኅተም የሚፈታው ጌታ ወደ ምድር የመጣው የሰው ልጅ እስራት ሊፈታ ስለሆነ ያን ጊዜ ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ። የሰው ልጅ ለእግዚአብሔር ያስፈልገዋል። ለእግዚአብሔር የሚያስፈልገው ለምንድን ነው ቢባል የተፈጠርንበት ዓላማ ለውዳሴ ለምስጋና ስለሆነ ደቀ መዛሙርቱም ወደዛች ከተማ ሄደው አህያይቱን ከውርንጭላይቱ ጋር አገኟት ይላል። መተርጉማን የብሉይ ኪዳንና የአዲስ ኪዳን ምሳሌ አድርገው ሁለቱን ያመጣል። ከዚህ መካከል ታዲያ ውርንጭላይቷ ታናሽ የምትባለዋ ታናሽ የተባለችው ወንጌል ናት። በዕድሜ 5500 ዓመት ኦሪት ረጅም ዕድሜ አለው። በዕድሜ ብዛት ታላቅ ተብሏል። ታናሽ የተባለችው ወንጌል ግን ዓለም የዳነባት እስራት የተፈታባት ስለሆነ ይሄንን አድርገው ስለዚህ ሁለቱ ስለ ውርንጭላይቱና ስለ አህያይቱ ይናገራል። ወዲያውኑ ይላል ልብሳቸውን አወለቁና እንደዚህ ያደረጉ ውርንጭላይቱን ልብሳቸውን አለበሷት አለ። ለምንድን ነው ልብሳቸውን ያለበሱ ቢባል፣ አዎ አንተ ለምትቀመጥባት አህያ ልብስን እናደርጋለን። ኮርቻ አላስቀመጡላትም። ያስቀመጡ ልብስ ነው። ራቁት የነበረውን ዓለም ልታለብስ የመጣህ አምላክ። ቅዱስ ጳውሎስ ሮሜ 13 ቁጥር 14 ላይ በዓለም ከምትበዘበዙ ይልቅ ኢየሱስ ክርስቶስን ልበሱት ይላል። ክርስቶስ ልብስ ነው ይለናል ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታት ላይ። የሞገሳችሁ ልብስ ነው፣ የክብራችሁ ልብስ ነው። ስለዚህ ምንድን ነው ያደረጉት? የማታቋርጠውን ሕግ ሰራህልን፣ የሰላምን ቀንበር አደረግክልን። ኦሪት ቀንበር ሆና ብሉይ ኪዳን እንደተነገረው ፍየሎችና ኮርማዎች ታርደውባት መድኃኒት አልተገኘም ነበረ። ዛሬ ግን ጌታ ሆይ የማትቆረቁረውን እነሆ በዚህ መካከል ጸጋና ክብር ሰጠህን። ልብስ ራቁትነትን ይሸፍናል። ራቁትነታችን የሸፈንክን፣ አዳም ወዴት ነህ ሲባል ራቁቴን ነኝ ብሎ የተናገረው አዳም፣ የአዳምን ራቁትነት ልታጠፋ ራቁትነት ከኛ ይወገድ ዘንድ ወደኛ መጥተሃል ብለው ልብስ አለበሱ። የሚገርመው መጽሐፍ ቅዱስ ከኢየሩሳሌም ተነስቶ ይላል እስከ መቅደስ ድረስ ያለው ጉዞ 16 ምዕራፍ ነው የተጓዘው ኢየሱስ ክርስቶስ። 16 ምዕራፍ፣ 16ቱ ምዕራፍ ሲታይ በተለይ እንደተነገረው 14ቱን በእግሩ ሄዷል፣ ሁለቱን ደግሞ በአህያይቱና በውርንጭላይቱ ላይ መጥቷል ይላል። እነዚህ ምንድናቸው ሲባል አስሩም አስሩ ትእዛዛት ናቸው። በመጽሐፍ ቅዱስ እንደተቀመጠው ለሙሴ በተሰጠው ሕግ አስሩ ትእዛዛት ናቸው። አራቱ ደግሞ አራቱ ኪዳናት የሚባሉ አሉ። መጽሐፍ ቅዱስ እንደነገረን አራቱ ኪዳን ኪዳነ ኖህ፣ ኪዳነ መልከ ጼዴቅ፣ እንዲሁም ኪዳነ አብርሃም፣ ግዝረትንና ጥምቀተ ዮሐንስ አራቱ ኪዳናት ይባላል። ሁለቱን የነገረን ሕግና ወንጌልን በሁለቱ መጣ። ወደዚች ከተማ ሲመጣ ኢየሱስ የመጣው በአህያይቱ ላይ ነው፣ በውርንጭላይቱ ላይ ነው። በፈረስ አልመጣም። ነቢዩ ዘካርያስ እንደተናገረው ኢየሩሳሌም ንጉሥሽ አለ በአህያይቱና በውርንጭላይቱ ላይ ተጭኖ ይመጣል። አህያ የተናቀች ብትሆንም እግዚአብሔር ግን አክብሯታል። መሳፍንት ይላል ሀገር ሰላም በሆነ ሰዓት የሚመጡት በአህያይቱ ላይ ነው። ሮጣችሁ መቅደምን ትችላላችሁ። አህያ የፈለጋችሁትን ትጭኑባታላችሁ፣ ትይዟታላችሁ። ኢየሱስ ክርስቶስ ለምትፈልጉኝ ተገልጫለሁ ይላል። በዚህ በመጽሐፍ ቅዱስ እንደተጻፈ እኔ አምላካችሁ እግዚአብሔር የሩቅ አምላክ አይደለሁም የቅርብ አምላክ ነኝ እንዳለ የሰላም ንጉሥ ተገልጧል። ቅዱስ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 12 ላይ እስመ ውእቱ ሰላምነ፣ ሰላማችን ተገለጠ፣ ነገሥታት ይረብሹ ነበረ ይላል። ኢየሩሳሌም የነገሱ ነገሥታት ለከተማዋ ሰላም አልሰጧትም። ኢየሩሳሌም የነገሱ ነገሥታት በሙሉ በአጠቃላይ እንደሚታየው ከተማዋን ሁሉ የበጠበጧት ነበሩ። ዛሬ ግን የነገሰው ንጉሳችን፣ ዛሬ ግን የመጣው ንጉሳችን ለሚፈልጉት ሁሉ የሚገኝ ነው። ከዚህ መካከል ነው ታዲያ እነሆ እንደተነገረው ወዲያውኑ ይላል ጌታ በማቴዎስ ወንጌል ምዕራፍ 21 ላይ በአህያይቱና በውርንጭላይቱ ላይ ተጭኖ ተቀምጦ ሲመጣ ከተማዋ ሌላ ነገር መጣባት ይላል። እንዲህ የሚል ድምፅ መጣ። በእግዚአብሔር ስም የሚመጣው እሱ ብሩክ ነው አለ። በእግዚአብሔር ስም የመጣው የእግዚአብሔር ልጅ የአዲስ ኪዳን መስዋዕት የሆነው የአዲስ ኪዳናችን በግ የሆነው ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ገባ። ከተማዋ ሲያያት ግን ክርስቶስን ለመቀበል የተዘጋጀች ከተማ አልነበረችም። በዓላችንን በጭፈራ የክርስቶስን ትንሣኤ በዳንኪራ የምናደርግ ከሆነ እኛም እንደ ኢየሩሳሌም ሰዎች ነን። የኢየሱስ ክርስቶስ ትንሣኤ፣ የኢየሱስ ክርስቶስ ሕማማት፣ ሞቱንና ትንሣኤውን የምናስበው እሱን በማየት ነው። ሞቱን ብቻ አይደለም ትንሣኤውን ትናገራለች ቤተክርስቲያን። ልክ በዛሬው ዕለት እንዲህ ነው ያለው፣ ወደ ኢየሩሳሌም ገብቶ ተንበርክኮ ለዚች ከተማ አለቀሰላት ይላል። ኢየሩሳሌም ንጉሥሽ እኮ ዛሬ ወደ አንቺ መጥቶ ነበረ፣ አንቺ ግን አልተዘጋጀሽም አለ። ወገኖቼ ክርስቲያኖች፣ ዛሬም ዕለት ዕለት እኮ ኢየሩሳሌም ወደ ተባላችሁት ወደ እናንተ፣ ኢየሩሳሌም ወደ ተባሉ ለእኛ ኢየሱስ ክርስቶስ ይመጣል። ኢየሩሳሌም ትዌድሶ ለእግዚአብሔር፣ ኢየሩሳሌም እግዚአብሔርን ታመሰግነዋለች። በምስጋና የተሞላውን ጌታ ወደዚህ ከተማ ሲገባ አዎ አዲስ ክስተት መጣ።